ከእኒህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ዋጋውን አያጣም።
በእሾህ መካከል አብባ የተገኘች የሃይማኖት አበባ፣ መዓዛ ብቻ ያላት እሾሁ ግን የሌለባት የመካከለኛዋ ውብ ጽጌረዳ እመቤታችን ናት። ዓይኗ ንጹሕ፣ ጴጥሮስ ተሳሳተ ተብሎ ተጽፏል። ሐዋርያት ተበተኑ ተብሎ ተጽፏል። አብርሃም በደለ ተብሎ ተጽፏል። ማርያም ይሄን አረገች ተብሎ አልተጻፈም። አንደበቷ ክርክም ያለ፣ ነውር የሌለባት፣ ጠባብ ወትሕት ዘልህቀት በቤተ መቅደስ፣ በቤተ መቅደስ ውስጥ ተቀምጣ መልአክ እያነጋገራት ትዕቢት የሌለባት ትሕት፣ ጥበብን የተመላች፣ እወቁኝ እወቁኝ የማትል።
Christ Army አላውቅም። እግዚአብሔር ነው ወደዚህ መርቶ ያመጣኝ። Interview መደረግ እፈልጋለሁ። ኦርቶዶክስ ላይ ያለ ጣዖት መግለጽ እፈልጋለሁ። በእኔ የተሳሳቱ ብዙ ትውልዶች አሉ ወደ ሰይጣን ዓለም። ጣዖታትን ከታቦተ ክርስቶስ ጋር በአንድ ላይ ሰብስባ የምታመልክ።
ሰላም ጤና ይስጥልኝ። እንደምን ዋላችሁ? እንደምን አላችሁ? በመላው ዓለም ሆናችሁ ይህንን ድምፅ የሚሰማችሁ ውድ የቀጸላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ያላችሁበት ሰላማችሁ ይብዛ። ለስራችሁ ስኬት፣ ለህይወታችሁ ጤንነትን እመኝላችኋለሁኝ። ለዛሬ ይሆናሉ፣ ያስተምራሉ፣ እኛን ወደ መልካም ወደ ጥሩ ይመልሳሉ ብዬ ሳምንታዊ የሆኑ ቪዲዮዎችን ይዤ መጥቻለሁ። ሁላችሁም አዲስ የሆናችሁ፣ ለዚህ ቤት አዲስ የሆናችሁ subscribe አድርጉ። ሌሎች ደግሞ like እያደረጋችሁ ቤተሰብ ሁኑ። ሁላችሁም ሰላማችሁ ይብዛ። ወደ ቪዲዮ እንሄዳለን። አብራችሁን ሁኑ።
ከኒህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ዋጋውን አያጣም፣ ዋጋው አይጠፋበትም የሚለውን አምላካዊ ውል በማሰብ ከጴጥሮስ ይልቅ፣ ከደቀ መዛሙርቱ ከቶማስ ከማቴዎስ ይልቅ እሱን በመውለድ የሰው ልጆች ሁሉ የባህሪ መመኪያ የሆነችው እናታችን ድንግል ማርያምን በማሰብ የእሷን ምልጃ በማመን ብሰጥ እድናለሁ፣ እጸድቃለሁ ብሎ ብዙ አልነበረውም። ጥርኝ ውሃ ሰጠ። 78 ነፍሳት የበላው ሰው በጥርኝ ውሃ ምሕረት አገኘ። ግን ብንመለስ ከብዙ በደላችን ከብዙ ክፋታችን የእግዚአብሔርን ምሕረት በማሰብ ትንሽ እንባ ማፍሰስ፣ አድርጉ ከተባልነው ትንሽ ነገር ማድረግ በደልን ብዙውን በደላችንን ይሸፍናል፣ ይሽራል። ይህ ሰው በእምነት ነው ያደረገ፣ በውል ነው ያደረገው። እግዚአብሔር ውል ሰጥቷል። ከተጠሙት ከድሆቹ አንዱን ቀዝቃዛ ውሃ እንኳ ሌላ መስጠት ባይችል ያጠጣ ዋጋውን አያጣም። ይሄ ውል ነው። ይሄ የእግዚአብሔር መሐላ ነው፣ አይለወጥም።
እንግዲህ ብፁዕ አባታችን ስለ እመቤታችን አማላጅነት፣ ንጽሕና፣ ቅድስና ሰፋ አድርገው አማላጅነቷን ነግረውናል። በስሟ ላመነ ለተማጸነ አምኖ ለሚጠራት ሁሉ ፈጥና እንደምትደርስ፣ በአማላጅነቷ ለተማጸነ ለሌለው ለድሃ የሰጠ 77 ነፍሳትን ያጠፋ ክፉ ሰው እመቤታችን በቃል ኪዳኗ እንዴት አድርጋ እንደማረችው አባታችን አስተምረውናል ማለት ነው። የተወደዳችሁ የተዋሕዶ ልጆች ሁላችሁም በእመቤታችን የተማጸነ ቃል ኪዳኗን ያመነ ሁሉ እንደሚድን ሊቃውንት አባቶቻችን እንዳስተማሩን ነውና እንደ ዓይን ጥቅሻ እንደምትደርስ፣ ከክፉ ከመከራ ስጋ ከመከራ ነፍስ እንደምትጠብቅ ሊቃውንት ምሁራን አባቶቻችን ያስተምራሉ፣ ይመክራሉ፣ ይገስጻሉና በእመቤታችን በቃል ኪዳኗ እንድትማጸኑ ነው። ዛሬ እመቤታችን ቅድስት ድንግል ማርያም ወርሃዊ በዓሏ እንደመሆኑ መጠን በዛ ዙሪያ ያለውን ስለ እመቤታችን ያለው ነው ዛሬ ቪዲዮ ወደ እናንተ ያመጣሁላችሁና ለአባታችን ለአቡነ ኤርምያስ ቃለ ሕይወትን ያሰማልን። ወደሚቀጥለው ቪዲዮ።
በእሾህ መካከል አብባ የተገኘች የሃይማኖት አበባ፣ መዓዛ ብቻ ያላት እሾሁ ግን የሌለባት የመካከለኛዋ ውብ ጽጌረዳ እመቤታችን ናት። ዓይኗ ንጹሕ፣ ጴጥሮስ ተሳሳተ ተብሎ ተጽፏል። ሐዋርያት ተበተኑ ተብሎ ተጽፏል። አብርሃም በደለ ተብሎ ተጽፏል። ማርያም ይሄን አረገች ተብሎ አልተጻፈም። አንደበቷ ክርክም ያለ፣ ነውር የሌለባት፣ ጠባብ ወትሕት ዘልህቀት በቤተ መቅደስ፣ በቤተ መቅደስ ውስጥ ተቀምጣ መልአክ እያነጋገራት ትዕቢት የሌለባት ትሕት።
ጥበብን የተመላች፣ እወቁኝ እወቁኝ የማትል፣ ልጇ በሆሳዕና እንኳን እንዲያው ግርግር ሰው ሁሉ ሲበዛ እንዴ የኔ አምላክ እናት ፊት ፊት አድርጉኝ የማትል በትህትና። እስቲ እዚህ ላይ እመቤታችን እንዲህ አለች ተብሎ ሰምታችኋል? ሐዋርያት አነጠፉ፣ ገሌ ፊት ፊት ሄደ፣ ጴጥሮስ እንዲህ አለ ሲባል እሷ እንዲህ ነኝ የማትል፣ ይሄ አይገባኝም ይሄ ይገባኛል የማትል፣ ስደት አይገባኝም ሳትል የተሰደደች፣ መልካም ነገር ይገባኛል አክብሩኝ የማትል፣ ትህትናን የተመላች ወርቅ፣ የዘካርያስ የወርቅ መቅረዝ ምስጋናዋ ተቀድቶ የማያልቅ ማርያም ናት ይላል። ኩለንታሃ ወርቅ፣ ሁለመናዋ ወርቅ ነው ማለት ስጋዋ ወርቅ፣ ነፍሷ ወርቅ፣ ሕሊናዋ ወርቅ፣ ልቧ ወርቅ፣ ሕዋሳቷ ወርቅ፣ ስሟ ወርቅ፣ ሁለንተናዋ ገንዘብ የሆነ ጸጋን የተመላች እጅ እግሯ ገንዘብ የሆነ ናት እመቤታችን። ሙሴ ስለሱ የጻፈለትን ነቢያት የተነበዩለትን ማስያስ የሚሉትን ክርስቶስን አገኘነው አለ። ማን የጻፈለትን? ጆሮ ሙሴ በሉ እንጂ። ማን የጻፈለትን? እግዚአብሔር ይስጣችሁ። ሕፃናት ሁሉ ሙሴ ይላሉ። ደስ ይላሉ እኮ እንደው ሕፃናት እያወሩ ነው የሚሰሙ። እንደ ሴት ሴቶቹ እያወሩ ይሰማሉ አይደል? ሰምታውቃላችሁ። ብዙ ጊዜ የሴቶች ማህበር ወግ ይበዛዋል፣ ግን እያወጉ ይሰማሉ። የሚያስገርማችሁ ነገር እኔ ይገርመኛል። እያወሩ የሚሰሙ ሴቶች ናቸው እና multitask የሚሸከሙ ጎበዞች ናቸው። እውነት ሐሰት? አዎ፣ በጣም ጥሩ ነው። እሺ፣ ለምንድን ነው እያወሩ እንዲሰሙ አድርጎ የፈጠራቸው ብዬ ሳስበው ሳስበው እኔ ብዙ ልጅ ቢንጫጫባቸው የሁሉንም መንጫጫት እንዲሰሙ ነው መሰል እላለሁ። ያኛው እማዬ እማማ ቢል ሁሉንም ይሰሙታል። እና ደግሞ ሴቶች ማህበር ውስጥ ተቀምጠው እየጠጡ ከውጭ ልጅ ቢያለቅስ የልጃቸውን ድምፅ እያወሩ ይሰማሉ። አይገርማችሁም? በጣም ነው የሚገርመኝ። እኔ እናትነት ትልቅ ነገር ነው። ከቃሉ ጋር ናችሁ። ስለዚህ እግዚአብሔር ታቦት ስራ አለው። ታቦት እመቤታችን ናት። መጀመሪያ ከማይነቅዝ እንጨት ማለት ምን ማለት መስላችሁ? ከማይነቅዝ ነቀዝ መብላት ማለት ምን ማለት ነው? መቆንቆን መንቀዝ ምንድን ነው? እርግማን፣ ኃጢአት ማለት ነው። ከማይነቅዝ እንጨት ታቦቱን ስራው አለ። የድንግል ማርያም አካሏ እርግማን የሌለበት ነው። አሁን ቅድም ነግሬያችኋለሁ። ሙሴ ስለሱ የጻፈለትን ኢየሱስን አገኘ ነው አለ። ሙሴ ስለሱ የጻፈለትን ካለ ሙሴ በኦሪት ዘጸአት ኢየሱስ ክርስቶስ አማኑኤል የሚል ስም ተናግሯል? አልተናገረም። ታዲያ ምንድን ነው የተናገራቸው ነገሮች ሁሉ ለማን የተናገሩ ናቸው? ስለ ክርስቶስ በምስጢር የተነገሩ ናቸው። ስለክሙ ከመ ቦቱ እንዘ ትረክቡ ሕይወተ ዘለዓለም እማንቱ ሰማዕትየ። መጻሕፍትን ትመረምራላችሁ፣ በእነሱም ሕይወት የምታገኙ ይመስላችኋል፣ እነርሱ ግን የእኔ ምስክሮች ናቸው አላቸው። ዮሐንስ ወንጌል ምዕራፍ 5 ቁጥር 44 ላይ እንዲህ አላቸው፣ ሶበሰ አመንክምዎ ለሙሴ እማመንክሙኒ ኪያየኒ፣ ሙሴን አምናችሁት ኖሮ ቢሆን እኔንም ታምኑኝ ነበር። እስመ ውእቱ ጸሐፈ በእንቲአየ፣ እሱ ስለ እኔ ጽፏልና አለ። ዮሐንስ 5:46 ላይ እሱ ስለ እኔ ጽፏልና ሙሴን ብታምኑ እኔንም ታምኑ ነበር አለ። እንግዲህ በሙሴ የተጻፈው ጽሑፍ ሁሉ ለክርስቶስ ቀጠሮ ነበር ማለት ነው። ገባችሁ ምዕመናን? ለክርስቶስ ቀጠሮ ነበር። በምንድን? በምስጢር ማለት ነው። በምስጢር። እንደዚያ ከሆነ ለምሳሌ ኦሪት ዘጸአት ምዕራፍ 25 ስለ ኢየሱስ ክርስቶስ የተጻፈ ነው።
ወሶበ ረከበ ሥጋሃ ቅድስተ ወነፍሳ ቅድስተ ፈጠረ ሎቱ ዋህደ መቅደሰ። ሥጋዋ ቅዱስ ሆኖ ቢያገኘው ዋህድ ቃለ እግዚአብሔር በአጽባዕተ መንፈስ ቅዱስ በሥጋ በማህፀኗ የተቀረጸላት ድንግል ማርያም ወላዲተ አምላክ የአምላክ እናት ቅድመ ዓለም በንጽሕና በቅድስና ያዘጋጃት እግዚአብሔር በሰማይ ሆኖ ምዕራቡን፣ ምስራቁን፣ ሰሜኑን፣ ደቡቡን ያየ ሲያይ ሲመለከት በንጽሕና በቅድስና የተዘጋጀች እንደ ድንግል ማርያም ያለ ያልተገኘላት ወደር የሌላት ንጽሕት ቅድስት ድንግል ማርያም ርዕሰ ሊቃውንት አባታችን አባ ገብረ ኪዳን ወርቅ ናት ብለው ንጽሕናዋን ቅድስናዋን እንዲህ ገለጡት። እንዴት ያምራል! እንዴት ደስ ይላል! የተዋሕዶ ልጆች፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ብዙዎቻችን እንዲህ እናውቃለን፣ እንዲህ ተምረናል፣ አባቶቻችን አስተምረውናል። እመቤታችን እንደዚህ ናት። በሊቃውንት አንደበት፣ በአባቶቻችን አንደበት እንደዚህ ትመሰገናለች። የታደሉ ሊከብሩ የፈለጉ ስለ እመቤታችን ስለ ቅድስት ድንግል ማርያም እንዲህ አድርገው ያመሰግኗታል፣ ያከብሯታል። ንዕድ ቅድስት ድንግል ማርያምን እንዲህ አድርገው አመስግኗታል። የወላዲት አምላክ የድንግል ማርያም በረከቷ ረድኤቷ ከሁላችን ጋር ይሁን። ወደሚቀጥለው ቪዲዮ።
Christ Army አላውቅም። እግዚአብሔር ነው ወደዚህ መርቶ ያመጣኝ። Interview መደረግ እፈልጋለሁ። ኦርቶዶክስ ላይ ያለ ጣዖት መግለጽ እፈልጋለሁ። በእኔ የተሳሳቱ ብዙ ትውልዶች አሉ ወደ ሰይጣን ዓለም። ጣዖታትን ከታቦተ ክርስቶስ ጋር በአንድ ላይ ሰብስባ የምታመልክ እዛ ቤት ሆኖ ትክክለኛ ትምህርት ማስተማር አይቻልም። መድረክ ላይ ወጥቶ ኢየሱስ ብቻ መስበክ አይቻልም። ከባድ ነው። ብዙ ስቃይ አልፌያለሁ በዛ። ማህሌት የሚባል አለ። 3 ሰዓት ነው የሚደወለው ማታ። ይኸው እስከ 2 ሰዓት ቀን ነው ማህሌት ቁመን ያሬድ፣ ቅዱስ ያሬድ ይሉታል እነሱ። ያን የደረሰን ግጥም በዛ ሆነን ያንን ስናመልክ ምን ስንል ንዒ ንዒ ማርያም ምስለ ወልድኪ ፍቁርኪ፣ ማርያም ድንግል ሆይ ከልጅሽ ጋር ወደኛ ነይ እያልን እንጸልይ ነበረ በፊት። የሚገርማችሁ እሱን አቁሜያለሁ። ያው እንግዲህ ደሞዝ አለው፣ ብር አለው፣ ደሞዝ ነው የሚከፍሉን፣ በረከት የሌለው ደሞዝ አለ። እንሄድና እኔን እንደ ምስል የእሱ መምህር እኮ ነኝ እኔ፣ ሰርተክፌት ያለኝ 15 ዓመት ሙሉ የለፋሁበት የቅዳሴ መምህር ነኝ፣ የሰዓታት መምህር ነኝ፣ የኪዳን መምህር ነኝ፣ የደረግሱ መምህር፣ የባሕረ ሐሳብ መምህር ነኝ፣ የኢትዮጵያ መቁጠሪያ የሚባለው። ከ3 ዓመት በኋላ ግን እንደ ምስል ሄጄ ቆማለሁ። በቃ እንዲህ ቆማለሁ፣ አልናገርም። ኒ ይላሉ እነሱ፣ ዝም። እኔ ምን ሆኑ አሞኛል እንዲህ እያልኩኝ ስንት ጊዜ ገፍቻለሁ። የዛን የኦርቶዶክስ ጉድ ስለማውቅ እነዛ ያሳሳትኳቸውን ተሰብከው ወደ ጌታ መምጣት አለባቸው የሚለው እቅድ ውስጤ ላይ አለ። ቀለም እየበጠበጡ ለስዕል የሚንበረከኩት፣ እንጨት ጠርበው የሚሰግዱለትን፣ ቅዱሳን ከሞቱ በኋላ ለእኛ ቆመው ይጸልያሉ እያሉ ለመናፍስት እየጸለዩ የሚስቡበትን መግለጽ አለብኝ ብዬ እንቅልፍ ነስቶኛል። ሰላም የለኝም በአሁኑ ሰዓት። በጣም በእኔ የወደቁ የተሳሳቱ ሰዎች ስለሆኑ ያለቅሳሉ። መጀመሪያ እኔን ልዳንና እናንተን ከዛ በኋላ ወደ ጌታ እናመጣለን የሚለው ሀሳብን መልስ የሰጠኋቸው። የስህተት ትምህርት ሳስተምር ነበረ እና እነሱን ከጌታ ጋር መመለስ እፈልጋለሁ። እነዛ ሰዎች እንቅልፍ ነስተውኛል። ይህንን እቅድ ለማሳካት አስቤያለሁ። እንደ ሌላ ተደብቆ በጓዳ መግባት ወይም እንደዚህ በድብቅ እያመለኩ መሄድ ምናምን ይሄ አይደለም። በግልጽ መቀበል፣ ከነ ልብሴ በግልጽ ነው የተቀበልኩት። ምን አገባቸው በእኔ ህይወት? በእኔ ህይወት ማንም ሰው አያገባውም።
ቤተ ክርስቲያንሰ ትትሜሰል በጽርሐ አርያም ዘላዕሉ። ቤተ ክርስቲያን የምትመሰለው በጽርሐ አርያም ነው። ቤተ ክርስቲያን የምትመሰለው በዚህ በምድር እኛ ስናመሰግን እንደገና ደግሞ ስርዓት በሰማይ የተበጀ የሚደረግባት ቤተ ክርስቲያን ናትና ቤተ ክርስቲያን ኢየሱስ ክርስቶስ እንደዚህ ነው ብላ አትናገርም፣ አትመሰክርም የሚሉ እያያችኋቸው ነው፣ እየተመለከታችሁ ነው። እና በእውነት ያሳዝናል። እግዚአብሔር አምላክ ወደ ልቦናቸው ወደ ሕይወታቸው ይመልስልን። ምናኔ ምንኩስና እንደዚህ አይደለም። አባቶቻችን ዓለምን ንቀው ጠልተው በቃን ብለው በገዳም ሲገቡ ሲፈልጉ ሊያስቀምጡት ሲያሻቸው ሊያደርጉት ሳይሆን ቆቡን፣ ቆቡ የሚደረገው አክሊለ ሦክ ነው። አክሊለ ሦኩን እያሰቡ እያዘኑ መራራ ቆምጣጤ አሞቱን እንዲታያቸው ነው መናንያን መነኮሳት የሚያደርጉት እንጂ ሲፈልጉት እንደዚሁ አሁን እንዳያችሁት እንደተመለከታችሁት ሲፈልጉ ሊያስቀምጠው ሲፈልጉ ደግሞ ሊያደርገው አይደለም፣ ሊያደርገው አይደለም። ስለዚህ ኢየሱስ ክርስቶስ እንደዚህ ነው ብላ ቤተክርስቲያን አታስተምርም የሚሉ ብዙዎች ናቸው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ለሚጠራው በትሑት ስብዕና በቅን ልቦና ሆነው ለሚጠሩት ኢየሱስ ክርስቶስ ብለው ለሚጠሩት ሁሉ ስሙ ጥዑም ነው፣ ጣፋጭ ነው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይ ተጠምቶ ለሚጠጣው ሁሉ ስሙ የሚያረካ ጣፋጭ ነው ይላልና ሊቁ አባ ጊዮርጊስ ዘጋስጫ። ወገኖቼ ስሙ አምነን ስንጠራው ተጠምተን እንረካበታለን። ተርበን የተራብን ከሆን ደግሞ ከረሃበ ስጋ ከረሃበ ነፍስ እንጠግብበታለንና በፍጹም ሐሳባችን በፍጹም ልቦናችን ሆነን ስሙን እንድንጠራ በልዑል እግዚአብሔር ስም መልካም የሆነውን ስሙን ጠርተን በቀኙ እንዲያቆመን እሱ መልካም ፈቃድ ይሁንልን። ለዛሬ ያስተምራሉ ይሆናሉ ያልኳቸው ቪዲዮዎች እነዚህ ነበሩ። አብራችሁ የነበራችሁ፣ አዲስ ለሆናችሁ ለዚህ ቤት subscribe እያደረጋችሁ ቤተሰብ ሁኑ። Like እያደረጋችሁ ደግሞ ለሌላ እንዲዳረስ አድርጉ። ሰላም ሁኑ።